እሺ፣ ማርያምን አላገባውም በለኝ። እሱም ብቻ ነው የምፈልገው። ማርያምን አላገባውም በለኝ።
ወላዲተ ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም፣ አግብቻ አይደለም።
እና ፊርማ ብቻ ነው።
የውሸት ነው።
Because እኔ በተክሊል ማግባት ነው የሚፈልግ ታውቃለህ። ብዙ ጊዜ ነው ያወራሁት ታውቃለህ አይደል?
እሺ፣ አሁን እኔን ታምኚኛለሽ አታምኚኝም ነው የምልሽ።
እኮ እኔ ምንድን ነው የሚባለው ከተጋባን ራሱ በተክሊል ነው ማግባት የምፈልገው ታውቃለህ። So የውሸት ጋብቻ ከሆነ በወረቀት ብቻ ነው የፈረምነው በለኝ።
አዎ ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም።
እኔ እኮ ችግር
አላደረኩም።
አይደለም። እሺ ስንት ጊዜ ነው ማግባት የሚፈቀደው በእኛ ቤተክርስቲያን? እኮ እሱ ነው ያሳሰበኝ። ትልቅ ትልቅ ዘማሪያ ምናምን የመጡ የዘመሩ እንጃ እሱ ነው እኮ ያሳሰበኝ።
አንቺ ድንግል ነሽ አይደለሽም?
ድነኝ ለዛ አለን በተክሊል ማግባት የሚፈልገው ያልኩህ።
ድንግል ነሽ? ድንግል ነሽ አይደለ?
አዎ፣ yes።
ድንግል ከሆንሽ ሌላውን ነገር ተይው በቃ። ሌላውን ነገር ለካህን ተይው፣ ለቄስ ተይው።
ግን ይቻላል አይደል? ማለቴ እንደዚህ ማግባት ይቻላል አይደል? እኔ ስለባላቅ ነው፣ ይቅርታ አድርግልኝ።
አታዳምጪ። እኔን አዳምጠሽኛል የለም?
እያዳመጥኩክ ነው። አዎ።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ።
ድንግል ማርያምን አታምኝም እንዴ? ድንግል ማርያምን አታውቂያትም? የአምላክ እናትን።
ኧረ እኔ ማምላክ እንዴት ነው ማላውቃት? እናቴ እንዴ!
ታውቂያታለሽ አይደል?
ታዲያስ በተክሊል አላገባክም።
የውሸት ጋብቻ ነው፣ የእውነት ጋብቻ አይደለም።
እሺ። እሺ፣ እኔ እሱን ብቻ ነው ማወቅ የፈለኩት። ተማሪ ነኝ ታልኩኝ አልገባኝም።
እሺ ትሰሚኛለሽ?
በጣም ብዙ ነገር እንትን ያደረኩልህ አልነበረ እንዴ?
ማማ ልንገርሽ፣ እማዬ አንድ ነገር ልንገርሽ።
አንድ አዳምጠኝ፣ አንድ ብቻ 10 ሰከንድ ብቻ ስጠኝ።
አንድ አዳምጪ። እሺ፣ እኔን 10 ደቂቃ ልስጥሽ። እኔ 10 ሰከንድ ተይኝ። አንድ ጊዜ ታዳምጪያለሽ ላውራሽ እና ረጅም ደቂቃ ልስጥሽ።
እሺ ቀጥል።
እ? ድንግል ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቃንን፣ ሰማዕታትን እኔ አላገባውም። የውሸት ነው፣ የእውነት
እንግዲህ መጋቢ አዲስ ነኝ ኢንጂነር ነኝ ሲል ትልቅ ሰው ነው፣ ቁም ነገር ያለው ሰው ነው ብዬ አቀረብኩት። ልጁን ይዞ መጣ። ልጁ ያሳዝናል። በጣም የተጎሰቋቆለ ነው። እውነትም በዛ ህይወት ላይ አልፎ ይሁን እንዴት እንደሆነ ባላውቅም በጣም ተጎሰቋቁሏል። ያለውን ነገር ተናገረ፣ የደረሰበትን ችግር ተናገረ፣ እሱም ተናገረ። ለመጀመሪያ ጊዜ ካሜራ ውስጥ የገባው እኔ ጋ ነው ማለት ነው። እኔ ጋር ከገባ በኋላ እና viral ከወጣ በኋላ እነ መድሎት፣ እነ የኔታ፣ እነ የኔ ቲቪ ምናምን የሚባሉት ዩቱብ ላይ ያሉ በሙሉ interview ሲያደርጉት ነበር ደጋግሞ። በዛው ሄደ፣ ታወቀ። ወደ ቲክቶክ መጥቶ ቲክቶክ ቪዲዮ ሲሰራ በአንድ የ follower 100,000 ይገባል። ወዲያው ደግሞ ban ይደረግበታል። በተደጋጋሚ ban ሲደረግበት ነው ወደ እምነት ወይንም ደግሞ ጸበል ወደ ማስታወቅ የገባው። እና በዚህ ሂደት ውስጥ ተዋውቀን እያለን ከዕለታት በአንድ ቀን live ስራ ነበረ። የባህር ዳሩ የአቡነ ሀራ ድንግል የገቢ ማሰባሰቢያ መጀመሪያው ጊዜ ይመስለኛል። እዛ ላይ ተገናኘን። እንደተገናኘን እቺን ቤዛ የምትባለዋን ጓደኛዬ ነች ብሎ አስተዋውቀኝ። ሲያስተዋውቀኝ መልካም ነው ጥሩ ነው ብዬ ተዋወቅኩና ዝም አልኩ ማለት ነው። ከስንት ጊዜ በኋላም እንገናኛለን፣ በሆነ አጋጣሚ እንገናኛለን። ስልክ ሚዲያ ልከፍት ነው ይላል፣ በዛ መንገድ ይደውላል፣ ምን ይላል፣ እንገናኛለን። ከዕለታት አንድ ቀን ደግሞ ላገባ ነው አለኝ። ልታገባ ነው? ጥሩ ነው፣ በርታ፣ ቆንጆ ነው፣ አግባ። ይሄን ካለኝ ከትንሽ ጊዜ በኋላ ደግሞ እንደዚህ ላገባ እንደሆነ ነግሬያለሁ። የሚያስፈልጉ ነገሮች ምንድን ናቸው? ምንም አውቀው ነገር የለም፣ እንደው ብትመክረኝ ወይንም ደግሞ አቅጣጫ ብታሳየኝ አለኝ። ለሞንቶርቦ ለአገልጋዮች ለምን ለምን የሚለውን ያን ጠቋቆምኩት፣ መስመር አስያዝኩለት የካሜራ ምናምን።
ልክ ሰርጉ 15 ቀን ምናምን ሲቀረው ደግሞ እንደ አጋጣሚ እኔ ከስራ ወጥቼ 4 ኪሎ ስላሴ ሲሄድ ዲያቆን ሱራፌል የሚባል ቲክቶክ ላይ ታውቁታላችሁ። ከእሱ ጋር ሆኖ 4 ኪሎ አገኘኋቸው። እንደ ድንገት አግኝቼው በእግዚአብሔር ስም እዣለሁ። እንግዲህ አሁን እንደምታዩት ነው። ከአንተ ውጪ ቁም ነገረኛ ሰው የለም። ከአንተ ውጪ ወንድም የለም። ከአንተ ውጪ ሚዜ ሊሆነኝ የሚችል ጓደኛ፣ የቅርብ ሰው የለኝም። እባክህ ሚዜ ሆነኝ አለኝ። እንግዲህ እኔም ሚዜ የማውቀው የቅርብ ወዳጅነት፣ የቅርብ ወንድምነት፣ በቅርብ አብሮ መኖር፣ በቅርብ ህይወትን አብሮ ማሳለፍ ይፈልጋል ሚዜ ለመምረጥ። ያንን ደግሞ ከእሱ ጋር እንደዚህ አይነት ነገር የለንም። ሁለተኛ ደረጃ ደግሞ በዚህ ጊዜ ሚዜ ለመሆን economical ዝግጅት ያስፈልጋል። የመኪና ኪራይ አለ፣ ልብስ ማሰፋት፣ መስራት፣ ብዙ ነገር አለ። ከዚህ አንጻር እኔ ልሆን አልችልም አልኩት። በፍጹም ምንም አይነት ወጪ የለም፣ ልብሱንም መኪናውን እኔ የምችለው፣ እኔ አንተን ፈልገህ ከጎኔ እንድትቆም ብቻ ነው አለ። አማን ግድ የለህም፣ እኔ ደካማ ነኝ፣ ልጅ ነኝ። አንተ ደግሞ የቤተክርስቲያን ልጅ፣ የቤተክርስቲያን መምህር ነህ። እንግዲህ ስሙን ስለነገረኝ ማለት ነው። መምህር ነህ፣ ትልቅ ሰው ነህ፣ ከትልቅ ሰው ጋር ዋል፣ ሚዜነቱንም ከትላልቆች ሰዎች ጋር አድርግ አልኩት። በፍጹም ቤተክርስቲያንን እያወካት ከአንተ ውጪ ነው። እየደበረኝ ልብስ ወዲያው ተለካልኝ አለኝ። ልብስ ተለክቼ ሄድኩ ማለት ነው። 15 ቀን ሲቀረው ምናምን ማለት ነው። እኔ የራሴን ስሰራ፣ ስራዬን ስሰራ ቆይቼ ሰርጉ 3 ቀን ሲቀረው ሚዜዎች እንድትገኙ እዚህ ቦታ በዚህ ሰዓት እንድትገኙ ተባለ። ወደ ሜክሲኮ አካባቢ ነው። ያ ቤት ደግሞ የልጅቷ ቤተሰብ ቤት ነው። ይቺ ያገባት ማለት ነው። ልትይዙልኝ የሚገባው እስከዛች ቀን ድረስ፣ ሰርጉ 3 ቀን እስከሚቀረው ድረስ እኔ ቤዛን እንደሚያገባ ነው የማውቀው። ያስተዋወቀኝም ቤዛን ስለሆነ ቤዛን እንደሚያገባ ነው ውስጥ የሚያውቀው። እንደ አጋጣሚ 3 ቀን ሲቀረው ሚዜዎች ተሰብስበን ቦታው ላይ ስንሄድ እቺ ልጅ ቁጭ ብላለች። ቁጭ ያለችው ደግሞ ሳሎን ላይ የምግብ መብለያ ጠረጴዛ ላይ አይደለ፣ ዙሪያውን የሆነ እዛ ላይ አንዱ ጠረጴዛ ላይ ቁጭ ብላለች። የሆነ ፀጉሯን ጨብረር ብሎ ቁጭ ብላለች። ከዛ አትናገርም፣ ምን አትልም፣ አታወራም። ብቻ ስናወራ ፈገግ ነው የምትለው። ወይኔ ይቺ ልጅ ምን ነው ያማት ይሆን፣ አትናገር ይሆን፣ የመናገር እንትን የላት ይሆን ምናምን እያልኩ በውስጥ ያስባለሁ። እንዲህ እያልን አንዳችን አንዳችን እየተጠባበቀን አንደኛው ሚዜ ችላ ወደኋላ ሲቀር እሱን ስንጠብቅ ምን ስንል ቆየንና በስተኋላ ላይ ሙሽራዋ አትመጣም ወይ አልኩና ጥያቄ ጠየቅኩ። ቶሎ ብለው አፌን ያዙት ማለት ነው። ሙሽራዋ እኮ እቺ ነች፣ አስበልታኝ ነበር ተባልኩ ማለት ነው። ማለት ሙሽራዋ እቺ እኮ ነች። እኔ የት ልግባ? ተዘጋጅቼ በቃ ይሁን ችግር። እንግዲህ ይሄንን ሚዜነት ስቀበል አንደኛ የደረደረልኝን እንትኖች ልጥቀስላችሁ። አቡነ አብርሃም ይኖራሉ። ከአቡነ አብርሃም ጋር 30 ጳጳሳት ይኖራሉ ሰርጉ ላይ። የጠቅላይ ቤተ ክህነት እነከሌ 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 ይገኛሉ። ከሚዜዎቹ አንደኛው መጋቢ ብሉይ አእምሮ ዘውዴ ነው ተባልኩኝ። መጋቢ ብሉይ አእምሮ ዘውዴ ደግሞ ማለት ከዛሬ 7 ዓመት በፊት በአገልግሎት አብረን የምንገናኝ ወዳጄ ናቸው፣ ወንድሜ ናቸው። እነኝን የሚያካክሉ ትላልቅ ሰዎች ካሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም። ቀጣይ የምናፍቅ የነበረው ምንድን ነው? ከቤዛ ጋር የነበረውን ህይወት ስለማቅ ሰርጉን በተክሊል ያደርገዋል ወይንስ በቁርባን ያደርገዋል የሚለው ጥያቄ ነበር። ቀኑ ደረሰ። ዋናው የአዳራሹ ሰርግ እሁድ ቀን ነው፣ ሐምሌ 7 2016 ነው። የቤተ ክርስቲያኑ ፕሮግራም ደግሞ ሐምሌ 6 ቦታው ቦሌ መድኃኒዓለም። እኔ ሌሊት አርፍጄባቸው ነው የሄድኩት። ሌሊት ሄድን። ስርዓቱ ተፈጸመ። ስርዓቱ ሲፈጸም ማ ብቻ ይመጣሉ? ከ30ው ጳጳስ አቡነ አብርሃም ብቻ ይመጣሉ ማለት ነው። አቡነ አብርሃም መጡ፣ ስርዓቱን ፈጸሙ። እንዳያችሁት ቪዲዮ እንደተንሸራሸረው ስርዓቱ ተፈጸመ። እኛም እንደ ሚዜ የሚዜነታችንን ከጎን ሆነ። ከፈጸመ በኋላ ቀጥታ ያመራነው ወዴት ነው? ወደ